ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። በዛሬ ቪዲዮ የምንመለከተው አሞስ ላይ የሚገኙት ስፖርት One HD ጨምሮ 13 ቻናሎች አሁን ከሚሰሩበት frequency ሙሉ በሙሉ ወጥተው በአዲስ frequency ገብተዋል። ይሄኛው frequency እኛ ሀገር ላይ ይሰራል አይሰራም የሚለውን እንመለከታለን። ስለዚህ ቪዲዮን ከመጀመራችሁ በፊት like በማድረግ እንደዚሁም ደግሞ ሌሎች እንዲደርሳችሁ share፣ አዳዲስ ትምህርቶችን ለማግኘት ደግሞ subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ነው የምወስዳችሁ። እንግዲህ አሞስ ላይ የሚገኘው ስፖርት One HD ጠፍቶ ነበረ ለግማሽ ዓመት ያክል። ይህ ቻናል እኛ ሀገር ላይ ይሰራም ነበረ። Coverage ኡ ሙሉ በሙሉ ያለበት frequency ወጥቶ ነበረ። ስለዚህ በዚህ ምክንያት አብዛኞቹ ፕሪሚየር ሊግ ላይ የሚደረጉት ጨዋታዎች በስፖርት One HD ስለሆነ አሞስን መጠቀም ብዙዎቻችን አንችልም ነበር። ከወራት በኋላ ደግሞ ተመልሶ መጥቶ ነበረ። ስለዚህ ያንንም እኛ በዚህ ዩቲዩብ ቻናል ላይ ተከታታይ ቪዲዮዎችን ሰርተን ነበረ። ከትናንት ጀምሮ ደግሞ ይህ ቻናል በሚሰራበት frequency ማለትም 11 103 vertical 30 K ሙሉ ኢትዮጵያ coverage በሚኖረው በዚህ frequency መስራት አቁሞ በአዲስ frequency መጥቷል።
ከ100 በላይ የዲሽ ሰልጣኞችን በኦንላይን በማስተማር ቀዳሚ ሆነናል። ኢትዮ ዲሽ ስራ ልዩ የዲሽ ስልጠና። በስልጠናው ከ20 በላይ የሳተላይት አሰራር ያለ finder በስልካችን screen የሁሉንም ሳተላይቶች frequency ስልካችን ላይ በመጻፍ quality ና ቻናሎችን በማየት እንዴት መስራት እንደምንችል፣ የሁሉንም analog ና digital finder ትምህርቶች፣ ሙሉ የ receiver software ና hardware ትምህርቶች፣ የ Android box፣ smart TV እና ሌሎችንም ትምህርቶች በስልጠናው ያገኛሉ። ስልጠናውን ባሉበት ሆነው ሙሉ ትምህርት ከፈለጉም የመረጡትን 365 ቀን ምዝገባ በመኖሩ መማር ይችላሉ። ለበለጠ መረጃ በ0988 57 22 44 ወይንም በ0939 11 35 84 ይደውሉ። ኢትዮ ዲሽ ስራ ልዩ የዲሽ ስልጠና።
ማለትም 11058 vertical 30 K እኛ ሀገር ላይ coverage ኡ እጅግ በጣም አስቸጋሪ ነው። ስለዚህ ስፖርት One HD ን ጨምሮ አሞስ ላይ የሚገኙትን ማለትም ላሊጋ፣ ቻምፒዮንስ ሊግ የሚያሳዩትን ቻናሎች መጠቀም አንችልም ማለት ነው። ከትናንት ጀምሮ ብዙዎቻችን ላይ አሞስ ስፖርት One HD ጨምሮ 13ቱ ቻናሎች One HD፣ 5 star፣ 5 plus፣ 5 gold ቻናሎች quality ዜሮ የሆነበት ምክንያት በዚህ ምክንያት ነው። እንግዲህ አሞስ በጣም አሁን ላይ አስቸጋሪ እየሆነ ነው። በፊት ከመጣበት አመት ጀምሮ ግን በጥራት እየሰራ ነበር። ከቅርብ ጊዜያት ወዲህ ግን ስፖርት One HD የሚገኝበት frequency ብቻ እየለየ በዚህ አይነት ምክንያት እያስቸገረ ይገኛል ማለት ነው። ስለዚህ አሁን ላይም ሁላችንም ላይ ያልሰራበት ምክንያት የሚሰራበት frequency ወጥቶ በአዲስ frequency ስለተተካ ነው እንጂ ቻናሉ ስለጠፋ አይደለም። ሌሎች ቦታዎች ላይ ማለትም ከኢትዮጵያ ውጭ ያሉ ሀገሮች
ኢትዮ ዲሽ ስራ የማስታወቂያ አገልግሎት በኢትዮጵያ ቀዳሚ የዲሽና የ receiver መረጃ የሚለቀቅበት የዩቲዩብ ቻናል። በዚህ የዩቲዩብ ቻናል ለኤሌክትሮኒክስ አስመጪዎች፣ ሱቆችና ባለሙያዎች ሚሊዮኖች በሚመለከቱት ቻናል ምርቶን በማስተዋወቅ ለብዙዎች ተደራሽ ይሁኑ። በሁሉም የሀገራችን ከተሞች ላላችሁ ለበለጠ መረጃ በ0988 57 22 44፣ በ0939 11 35 84 በመደወል አገልግሎቱን ማግኘት ይችላሉ። ኢትዮ ዲሽ ስራ የማስታወቂያ አገልግሎት።
Coverage በጣም ስስ በሆነ መልኩ ኢትዮጵያንም ይነካዋል። ነገር ግን 180 ሴንቲሜትር እና ከዛ በላይ ዲሽ ስለሆነ የሚጠይቀው ለመስራት እጅግ በጣም አስቸጋሪ ነው ማለት ነው። ስለዚህ አሞስ የምንጠቀም ሰዎች ከዚህ በፊት ሌሎች አማራጮችን እንደምንጠቀመው ማለትም ኢትዮሳት ላይ የሚገኙትን SPTV 1፣ እንደዚሁም ብሊንተርሳት ላይ የሚገኘውን 24 H ስፖርት፣ አቅም ደግሞ ያለን አፍሪካ VIP እና VIP server ኦችን በመጠቀም የኳስ ቻናሎችን መመልከት እንችላለን ማለት ነው። ስለዚህ አሞስ ይሄን ይመስላል። አዲስ መረጃ ካለ ልክ እንደዚሁ ፈጣን በሆነ መልኩ በዚህ ዩቲዩብ ቻናል እንለቃለን ማለት ነው። ሌላው በዚሁ ሳተላይት አዲስ የኳስ ቻናል ገብቷል። ይህ የኳስ ቻናል ቅዳሜና እሁድ የተደረጉትን ሙሉ የእንግሊዝ ፕሪሚየር ሊግ ቻናሎች ጨዋታዎች በጥራት አሳይቷል ማለት ነው። ሙሉ ቻናሉ HD ነው። እንደዚሁም ደግሞ ቻናሉ የሚገባበት receiver ኦች ይመርጣል። ስለዚህ ቻናል ሙሉ መረጃ ደግሞ ቀጥል በማየት ይህንን ቻናል መጠቀም ትችላላችሁ። ቻናሉ እጅግ በጣም አሪፍ ነው። ቻናሉ HD ከመሆኑም በላይ ያለምንም ኢንተርኔት connection እና server ስለሆነ የሚሰራው ልክ ቲቪ ባርዚሽ እና ፉትቦል HD እንደምጠቀሙ ቻናሎችን search በማድረግ ብቻ ነው የሚገባው። ስለዚህ ስለነዛ ቻናሎች ሙሉ መረጃ ቪዲዮ ስለሰራን ያን ቪዲዮ ማየት ትችላላችሁ ማለት ነው። አሞስ ላይ ግን ያለው መረጃ ይሄ ነው። እንደነገርኳችሁ አዲስ መረጃ ሲኖር በዚህ ዩቲዩብ ቻናል ይዘን እንቀርባለን። አዲስ የገባበት frequency 11058 vertical 30 K ነው። ስለዚህ በዚህ frequency coverage በጣም አስቸጋሪ ነው። ነገር ግን አሁንም ማሳያችሁ ቦታ ካርታው አካባቢ ምናልባት ያላችሁ ሰዎች መሞከር ትችላላችሁ። ግን 180 ሴንቲሜትር እና ከዛ በላይ ካላችሁ ነው ሊገባላችሁ የሚችለው። በ90 እና በ60 ግን አይገባም ማለት ነው። ስለዚህ አዲሱን ቻናል ግን መጠቀም ትችላላችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን YouTube channel subscribe ማድረጋችሁ እንዳትረሱ። ቀጣይ አዲስ ቪዲዮ እንገናኛለን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።